ተግባራዊ መደረግ የጀመረው ከቅርብ ጊዜያት ወዲህ ነው። ምን ያህል ሰዎች በዚህ ስራ ላይ ተሰማርተዋል? ምንስ ውጤት እየተገኘ ነው የሚቆጠር?
እንደሚታወቀው የከተማ ግብርና ከተጀመረ 2012 አካባቢ ነው። 2012 ላይ 53,054 ሰው ነበር ከተማ ግብርና የተሳተፈው። አሁን ላይ የነባር 456,650 አካባቢ የግብርና ተጠቃሚዎች አሉን። አዲስ በ2016 ደግሞ የገቡት ወደ 223,775 አካባቢ፣ በድምሩ ወደ 700,000 አካባቢ የግብርና ተጠቃሚዎች አሉን። በግብርና ተጠቃሚዎች ያሳተፍንባቸው መንገዶች ደግሞ አሉ። መንገዶቹ አንደኛው በሶስት modality ነው የምናስገባቸው። በተቋም፣ በጓሮና በግቢና በጓሮና በማሳ ነው እያሳተፍናቸው ያለው። በተቋም ደረጃ ወደ 2327 አካባቢ ተቋማት፣ ትምህርት ቤቶች፣ የአስተዳደር ተቋማት፣ የጤና ተቋማት እና ሌሎችም በከተማ ግብርና ላይ እንዲሳተፉ ማድረግ ችለናል። አጠቃላይ በማህበረሰብ ደረጃ በግቢና በጓሮ እና በማሳ ደረጃም ደግሞ ህብረተሰቡን ተጠቃሚ ማድረግ ችለናል ማለት ነው።
በቤተሰብ ደረጃ የተመጣጠነ ምግብ ከማቅረብ አንጻር እና እንደዚሁም ደግሞ የምግብ ዋስትናን በማረጋገጥ ረገድ ምን ውጤትስ ተገኘ? ሲገመገም አጠቃላይ ይዘቱ ምን ይመስላል?
አጠቃላይ ይዘቱ የአንደኛ nutrition ኑ value ያላቸው ምግቦችን በቤቱ፣ በጓሮ፣ በግቢው እንዲያገኝ ማድረግ ተችሏል። ያ ማለት አንደኛው በከተማ ግብርና በሚሰሩ ነገሮች artificial ማዳበሪያ አንጠቀምም፣ ተፈጥሮ ማዳበሪያ ነው የምንጠቀመው። ስለዚህ organic የሆኑ ምግቦችን ከጓሮና በግቢው ማግኘት ችሏል። ሁለተኛ እንቁላል በአንድ ቤት አምስት ዶሮ ያላቸው ሰዎች፣ በተለይ ዝቅተኛ ገቢ ያላቸው ሰዎች አምስት ዶሮ እንዲያገኙ ተደርጓል። ወደ 325 ሚሊዮን አካባቢ ሀብት mobilize አድርገናል። እነሱን በተለይ በ2016 ማለት ነው። ከዛ ውስጥ 47% በራሳቸው ነው። ወደ 22% አካባቢ ከመንግስት ነው mobilize ያደረግነው። ቀሪው በስፖንሰር ነው። ወደ 33% አካባቢ በ sponsor mobilize ያደረግነው። ይህን በማድረግ እንቁላል በቤት አምስት አምስት እንቁላል በየቀኑ እንዲያገኙ፣ በማዳቸው አምስት አምስት እንቁላል እንዲቀላቅሉ ማድረግ ተችሏል። በገበያም ላይ ደግሞ እንቁላል በብዛት ገበያው ላይ እንዲገኝ በማድረግ ህብረተሰቡ የተመጣጠነ ምግብ እንዲያገኝ አድርገናል። በወተትም በዛው ልክ በማርም ከፍተኛ ምርት እንዲመረት ተደርጓል። ስለዚህ አሁን የህብረተሰቡ የተመጣጠነ ምግብ በማግኘት በተለይ fresh የሆነ ከጓሮ በቀጥታ፣ በገበያም አይደለም፣ ከክፍለ ሀገር የሚመጣም አይደለም፣ fresh ከጓሮና ከግቢው እና ከማሳም ደግሞ በሽያጭ በርካሽ ዋጋ እንዲያገኝ ማድረግ ተችሏል ማለት ነው።
አሁን ይህን አሰራር ውጤታማ ለማድረግ እስከ ወረዳ ድረስ ባለሙያዎች ተመድበው በየመንደሩ ቤት ለቤት እየዞሩ የተለያዩ ቅስቀሳዎችን እያደረጉ ዶሮዎችንም ጭምር በማቅረብ የተለያዩ ስራዎችን እየከናወኑ እንደሆነ ይታወቃል። ይሄ ስራ የምግብ አቅርቦትን ለማሻሻል፣ ዋጋን ለማረጋገጥ፣ አካባቢን አረንጓዴ ለማድረግ ትልቅ አስተዋጽኦ አድርጓል። በዋናነት ግን የዋጋ ጉዳይ ነው በህብረተሰቡ ዘንድ መነጋገሪያ የሚሆነውና ዋጋን በማረጋገጥ ረገድ የከተማ ግብርና ምን አስተዋጽኦ አለው?
አንዱ ከነበረው ፋይዳ ለምሳሌ ተቋም ላይ ስትሄድ ተቋምን greenery አድርጓል። Greenery አረንጓዴ አድርጓል። ውበት እንዲመጣ አድርጓል። ሁለተኛ extension ደግሞ እዛው ህብረተሰቡ መጥቶ አገልግሎት በሚያገኝበት ተቋም ላይ የከተማ ግብርና በመስራታችን ህብረተሰቡ በግቢ ይህም ቢሰራ የሚል ግንዛቤ እንዲይዝ extension ኑ እንዲሰርጽ ጠቅሞናል። ሶስተኛ የመንግስት ሰራተኛው ከስራ ወጥቶ ገበያ ከሚሄድ እዛው ግቢ ውስጥ ባለ ምርት በርካሽ ዋጋ እንዲያገኝ ተደርጓል። ከገበያ በጣም ነው ወደኋላ የመለሰው። ለአብነት ለመውሰድ የሚቻለው ሽንኩርት 150 160 አካባቢ በነበረበት ሰዓት አዲስ አበባ ከተማ ላይ ከ100 ሄክታር በላይ ሽንኩርት ነበር። ስለዚህ ያኛውን በ Sunday market ና በተለያዩ market ኦች በማውጣት በ55 ብር እንዲሸጥ በምናደርግበት ሰዓት አጠቃላይ የሽንኩርት ዋጋ ወደ 55 ብር ነው የወረደው። ቲማቲም 100 ምናምን ብር፣ 80 ብር ምናምን በነበረበት ሰዓት እኛ ቲማቲም በብዛት የነበረን ቲማቲም ወደ ገበያ በማቅረብ 20 ብር እንዲሸጥ ስናደርግ የቲማቲም ዋጋ አብሮ 20 ብር ነው እንዲሸጥ ነው። እንቁላል በ16 ብር አካባቢ በነበረበት በእኛ ልቀት ማዕከል ላይ በሶስት modality በ8 ብር ማቅረብ ጀመርን ማለት ነው። በቀን 28 ሺህ እንቁላል ይመረታል ከአንድ ተቋም እና ሌሎችም የግል farm ኦችም ወደ 30 ምናምን ሺህ የሚያመርቱ አሉ። እነሱም እኛ የመኖ ትስስር በማድረግ እነዚህ ተቋማት እንቁላልን በ8 ብር እንዲያቀርቡ አደረግን። የልቀት ማዕከሉን በቀጥታ ለሚገዙ ሰዎች 10 ሱቆች አሉ። እዛው እዛው ይመረታል፣ እዛው ይሸጣል ማለት ነው። እዛ ሲሸጥ በ8 ብር በሚሸጥበት ሰዓት 20 20 እንቁላል ማንኛውም ሰው መግዛት ይችላል። ሁለተኛ የመንግስት መስሪያ ቤቶች በሚጽፉት ደብዳቤ መነሻ ለአንድ ሰው 30፣ በላኩት የሰው ኃይል ብዛት ለአንድ ሰው 30 እንቁላል መድበን ማቅረብ ጀመርን። ለሸማቾች ደግሞ ለ10 ዩኒየኖች፣ በክፍለ ከተማ ያሉ 10 ዩኒየኖች ምርታችንን 25 ሺህ በአንድ ጊዜ እንዲያነሱ አድርገን በ8 ብር ግን ለህብረተሰቡ እንዲቀርብ በማድረግ የእንቁላል ዋጋ ተያይዞ ወደ 8 ብር ወረደ ማለት ነው። ወተትም 140 ብር አካባቢ ነበር። እኛ ማዕከል ላይ በ80 ብር፣ በ70 ብር እንዲሸጥ እናደረግ ነው። አርቢው በ60 ብር ይሸጥልናል። ሱቅ ላይ ያሉ ሰዎች ደግሞ በ70 ብር እንዲሸጡ አደረግን። ገበያው ላይ 80 ብር ወረደ ማለት ነው። ስለዚህ ኑሮን በማረጋገጥ ደረጃ በሰብልም በእጽዋትም በእንስሳትም ዶሮ 1000 ምናምን የነበረው እኛ 350 እስከ 500 ማቅረብ ሲጀመር ከተማ ላይ የዶሮ ዋጋ ተያይዞ ወደ 500 ምናምን ወርዷል ማለት። ስለዚህ በዋጋ ማረጋጋት ላይ ትልቅ አስተዋጽኦ አድርጓል ማለት ነው። ቢያንስ እኛ እየሰራን ያለነው ከ20 እስከ 28% ያለውን የገበያውን የከተማውን market ማርካት ችለናል ማለት ነው። ያ ማለት በየቦታው stock የሚደረገውን ወደ ገበያ እንዲወጣም ደግሞ ተጽዕኖ ፈጥረናል ማለት ነው።